የትግራይ ህዝብ ለዳግም ጦርነት ቅስቀሳ እየተደረገለት ነው። አመራሮቹ የለየለት ፍጥጫ ውስጥ ናቸው። በትግራይ እየተደረገ ያለው ከፍተኛ ህዝባዊ ቅስቀሳና የጀነራሉ ምላሽ፣ መስጅድ ላይ ባነጣጠረ የድሮን ጥቃት በርካቶች ተገደሉ። ጥቃቱን ማን ፈጸመው? ስለተገደሉ ሰዎችስ የተሰማው አስደንጋጭ መረጃ ምንድን ነው? እኚህን መረጃዎችና ሌሎችን በዝርዝር መረጃችን በስፋት የምናስደምጣችሁ ይሆናል። ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ የ Target News ቤተሰቦቻችን በያላችሁበት የዓለም ስፍራ ሁሉ ሰላማችሁ ይብዛልን እያልን እነሆ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን፣ በተጨማሪም የደወል ምልክቷን በመንካት ዘላቂ ቤተሰብነትን ከኛ ጋር እንድትመሰርቱ እንዲሁም በየዕለቱ የምንለቃቸውን ቪዲዮዎችን ከወደዳችሁ like ና share እንድታደርጉልን እየጠየቅን ወደ መረጃዎቹ እናምራለን። መልካም ቆይታ። በትግራይ ከፍተኛ ህዝባዊ ቅስቀሳ እየተደረገ ነው። በትግራይ የሚገኙ ህዝቦች ሁሉ የቅስቀሳው ጥሪ ደርሷቸዋል። በትግራይ ዋና ዋና ከተማዎች ስጋቱ በእጅጉ አይሏል። ድብቅና ግልጽ ስብሰባዎች በየዕለቱ በህወሓት ቡድን እየተደረገ ነው። የህወሓት አመራሮች ትግራይን ከከፊል በላይ የተቆጣጠሩትም ያለ ይመስላል። አየሩ በእነርሱ ቁጥጥር ስር ውሏል። ህወሓት ከሰሞኑ ኮማንድ ማስመረቁና ለጦርነት እየተዘጋጀ እንዳለ በርካታ መረጃዎች እየወጡ ይገኛሉ። የህወሓት አዲሱ ህዝባዊ ቅስቀሳ በዚሁ ከቀጠለ የትግራይ ህዝብ ጦርነቱ ጫፍ ላይ ነው። ደብረ ጽዮንም አልሰማም ከአቋሜ ወይ ፍንክችም ብሏል። ጌታቸው ትችትና ወቀሳውን ቀጥሏል። የክልሉ ዋና አስተዳዳሪ ጀነራል ታደሰ ወረደ ደግሞ ከህወሓት ጎራ ስለመሰለፋቸውና ህወሓት ተቆጣጥሮ እየመራቸው እንዳለ መረጃዎችም በስፋት እየወጡ ይገኛሉ። ህወሓት ህዝቡን ከገጠር እስከ ከተማ እያሰባሰበ ቅስቀሳ እያደረገ አከታትሎ መግለጫ እያወጣ ነው። ይህም ለጦርነቱ የተቻኮለ እንዲሆንም አድርጎታል። ህወሓት በመግለጫ ሁሉ መንግስትን ያልከሰሰበት መስመርም የለም። ህዝቡን መንግስት ላይ እንዲነሳ ብሶቱን እያነሳም ያስታውሰዋል። ህወሓት የዳግም ጦርነቱን የናፈቀውም ይመስላል። በትግራይ አመራሮች መካከል የተፈጠረው ውዝግብና ትርምስ የእርስ በርስ ፍጥጫ መቆሚያ ያለውም አይመስልም። ይልቅስ የጦርነት ጊዜው በእጅጉ እየተፋጠነ ነው። ይህም የትግራይን የፖለቲካ ትኩሳት በእጅጉ ከፍ አድርጎታል። ከጌታቸውና ከደብረ ጽዮን እየሸሹ ያሉ ታጣቂዎችም ወደ አፋርም አቅንተዋል። በዚያም ከሰሞኑ የተሰሙ ያሉ መረጃዎች ነገሩን አባብሰውታል። የትግራይ ልጆች በየቦታው ተበትነዋል። ጦርነት ሽሽትም የሚሮጡ እግሮችና ልቦች ድንገት ከሁሉም ሳይሆኑ ተሳስረው ቁጭ ብለዋል። የትግራይ ወጣት ፍርሃት እያሸበረው ነው። ትግራይ ከሚነገረው በላይ ከባድ ውጥንቅጥ ውስጥ ናት። ለዚህም ገሃድ የወጡ በርካታ ማሳያዎችም አሉ። በትግራይ ክልል ትምህርት ቢሮ የፕሪቶሪያው የሰላም ስምምነት ሙሉ በሙሉ ባለመተግበሩና በጦርነቱ ምክንያት በተፈጠረው ዘላቂ ማህበራዊና ኢኮኖሚያዊ ቀውስ ሳቢያም በዚህ የትምህርት ዘመን 1.2 ሚሊዮን የሚሆኑ ወይም ደግሞ 46% የሚሆኑ እድሜያቸው ለትምህርት የደረሰ ህጻናት ከትምህርት ገበታ ውጪ መሆናቸው ተገልጿል። የክልሉ ትምህርት ቢሮ በትግራይ ክልል ውስጥ ይመዘገባሉ ተብሎ ከሚጠበቀው 2.53 ሚሊዮን ተማሪዎች ውስጥም 1.36 ሚሊዮን ብቻም ተመዝግበዋል። በዚህም ከ1 ሚሊዮን በላይ የሚሆኑ ህጻናት ከትምህርት ገበታ ውጪ እንደሆኑም ተነግሯል። የትምህርት ቢሮ ኃላፊው ዶክተር ኪሮስም ረቡዕ ዕለት በሰጡት ጋዜጣዊ መግለጫ እንደገለጹትም ችግሩ እልባት ባላገኙ በጸጥታና መፈናቀል ጉዳዮች የተጎዱ አካባቢዎች ላይ ይበልጥ የከፋ መሆኑንም ገልጸዋል። ኃላፊው በምዕራብ ትግራይ ብቻ የመማር ማስተማር ስራ ያቋረጡ 220 ትምህርት ቤቶች አሉ። በተጨማሪም በትግራይ ውስጥ የሚገኙ ተፈናቃዮችና በሱዳን የሚኖሩ የትግራይ ስደተኞች ከትምህርት ገበታ ውጪ ናቸው። የፕሪቶሪያው ስምምነት ሙሉ በሙሉ ተግባራዊ አለመሆኑ የችግሩ ዋነኛ መንስኤ ነው ብለዋል። ዶክተር ኪሮስ ከጦርነቱ በኋላ የተፈጠረው ማህበራዊና ኢኮኖሚያዊ ችግር ቀውሱን ይበልጥ እንዳባባሰውም ይገልጻሉ። አክለውም ብዙ ህጻናት ትምህርታቸውን አቋርጠው ለመሰደድ፣ እድሜያቸው ሳይደርስ ለማግባት ወይም ደግሞ በጉልበት ስራዎች ላይ ለመሰማራት በተለይም ማዕድን ማውጣት መገደዳቸውንም ተናግረዋል። አክለውም ትምህርት ቤቶቹ ራሳቸው ምቹ አይደሉም፣ ተስማሚ ሁኔታዎችን መፍጠር አልተቻለም፣ ብዙዎቹ ትምህርት ቤቶችም የተፈናቃዮች መጠለያ ሆነው አገልግለዋልም ብለዋል። ቢሮው በግጭቱ ምክንያት ክልሉ ወደ 30% 14 ሺህ የሚሆኑ መምህራኑን እንዳጣም አስታውቋል። የቀሩት መምህራን ደግሞ በስነ ልቦናዊና ኢኮኖሚያዊ ጫና ውስጥም ይገኛሉ ሲሉም የገለጹት ዶክተር ኪሮስም የትምህርት አቅም ተጎድቷል፣ የማስተማር ሁኔታውም ቢሆን ምቹ አይደለም። ይህንን ሁኔታ ለማሻሻል እየሰራን ነው። በዚህም የትምህርት ዘመን ስራችንን እንቀጥላለን በማለትም ገልጸዋል። የጸለምቲ ልማት ማህበር ለመረጃ ምንጫችን በላከው መግለጫ ከ250 ሺህ በላይ ሰዎች በሚኖሩባቸው በሶስት የጸለምቲ ወረዳዎችም የሚገኙ ትምህርት ቤቶች ከኮቪድ-19 ወረርሽኝ ጀምሮ እናም ቀጥሎ በተከሰተው ጦርነት ምክንያት ለ6 ተከታታይ ዓመታት ዝግ ሆነው መቆየታቸውንም ገልጿል። ማህበሩ ከግጭቱ በፊት ከ56 ሺህ በላይ ተማሪዎችም በ79 ትምህርት ቤቶች ምዝገባ አድርገው እንደነበርም አመላክቷል። ትምህርት ቤቶቹ እንዲዘጉ ምክንያት የሆነውም የፖለቲካ ውጥረትና ከፕሪቶሪያው ስምምነት በኋላ የመንግስት ቁርጠኝነት ማጣትን ማህበሩም ተችቷል። ቁርጠኝነቶችን በቸልተኝነትም ሆነ ሆን ተብሎ ማደናቀፍ የህግ ጥሰት ብቻ ሳይሆን የሞራል በደልም ጭምር ነው። የወደፊት የትውልድ ዕጣ ፈንታ ለፖለቲካዊ ድርድር መቅረብ የለበትም ሲል ማህበሩ በመግለጫው ገልጿል። የትምህርት ቢሮ ኃላፊው ኪሮስም በጸለምት ያለውን የትምህርት መስተጓጎል አስመልክቶ ሲገልጹ ቢሮ ትምህርት ለማስጀመር ዝግጁ ነውም ብለዋል። ሁልጊዜ ዝግጁ ነን፣ ነገር ግን መሰናክሎች አሉ። ባለፈው ሳምንት ከትምህርት ቤት ርዕሳነ መምህራኖች እንዲሁም ደግሞ ከዞንና የወረዳ አመራሮች ጋር ውይይት አድርገናል። አሁን ወደ ተግባር እየተሸጋገርን ነው ሲሉም ጠቁመዋል። ማህበሩ ግን ምንም አይነት ተጨባጭ መሻሻል አለመኖሩን ገልጿል። እስካሁንም ድረስ የፌዴራል ሆነ የክልሉ መንግስት በዚህ የትምህርት ዘመን ትምህርት ቤቶችን ክፍት ለማድረግ ትርጉም ያለው እርምጃ አልወሰድም በማለትም ሀገር አቀፍና ዓለም አቀፍ የሰብአዊ መብት ተቋማትም ሚዲያዎችና የልማት ተዋናዮችም ከጸለምቲ ህጻናት ጋር እንዲቆሙና ባለስልጣናት ትምህርት ቤቶች ዘንድሮ እንዲከፈቱ ጫና እንዲያደርጉም አሳስበዋል። በተባበሩት መንግስታት የህጻናት ተራድኦ ድርጅት ሪፖርት መሰረትም በሀገር አቀፍ ደረጃ ከ9 ሚሊዮን በላይ ህጻናት በግጭት፣ መፈናቀልና በተፈጥሮ አደጋ ምክንያትም ከትምህርት ገበታ ውጪም ሆነዋል። ሪፖርቱ ከ6 ሺህ በላይ ትምህርት ቤቶች የተዘጉ ሲሆን ከ10 ሺህ በላይ ትምህርት ቤቶች ደግሞ ጉዳት ደርሶባቸዋል ወይም ደግሞ ሙሉ በሙሉ ወድመዋልም ብለዋል። በተጨማሪም በርካታ ህጻናት ከትምህርት ገበታ ውጪ የሆኑበትም ክልል አማራ ክልል ሲሆን ብዛታቸውም 4.4 ሚሊዮን መሆኑን ገልጿል። በኦሮሚያ ክልል 3.2 ሚሊዮን እና በትግራይ ክልል 1.2 ሚሊዮን ተማሪዎችም ከትምህርት ገበታ ውጪ መሆናቸውንም ሪፖርቱ አስታውቋል። መስጂድ ላይ ባነጣጠረ የድሮን ጥቃት በርካቶች ተገደሉ። ባለፉት 6 ወራት ብቻ በዳርፉር ከ3384 በላይ ሲቪሎች መገደላቸው ተጠቁሟል። የሱዳን ፈጥኖ ደራሽ ኃይል አማጺ ቡድን በሰሜን ዳርፉር ኤልፋሽር ከተማ አቅራቢያ አቡሹክ የተፈናቃዮች መጠለያ ካምፕ ውስጥ በሚገኝ መስጂድ ላይ በፈጸመው የድሮን ጥቃት ቢያንስ 75 ሰዎች መገደላቸውን የሱዳን ዶክተሮች መረብ የተሰኘው የሲቪል ሕክምና ተቋም ጠቅሶም ስፑትኒክም ዘግቧል። ትላንት አርብ የተፈጸመው ጥቃት ፈጥኖ ደራሽ ኃይሉ በዳርፉር የሱዳን ሰራዊት የመጨረሻ ይዞታ የሆነችውን ከተማ ለመቆጣጠር ጥቃቱን አጠናክሮ በቀጠለበት ወቅትም የመጣ ነውም ተብሏል። ለ18 ወራት ያህል ከበባ ስር የቆየችው ኤልፋሽር በክልሉ የሱዳን ጦር የመጨረሻ ቁልፍ ይዞታ ሆናም ስታገለግልም ቆይታለች። የከተማዋ ከሱዳን ጦር እጅ መውጣት ፈጥኖ ደራሽ ኃይሉ ቀድሞውኑም አሰቃቂ ድርጊቶች ተፈጽመባታል የሚባለውን የዳርፉር ክልል ሙሉ በሙሉ በቁጥጥር ስር እንዲያደርግም ያስችለዋልም ተብሏል። የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽነር ጽህፈት ቤት በቅርቡ ባወጣው ሪፖርትም በዚህ ዓመት የመጀመሪያ አጋማሽ ብቻ አብዛኛው በዳርፉር ከ3384 በላይ ሲቪሎች መገደላቸውንም አስታውቋል። ውድ ተመልካቾቻችን፣ ለሰዓቱ የነበረን መረጃ ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ እስክንገናኝ ድረስ መልካም ቆይታ።